ሶፊ፣ ጥሩ ርዕሶች pick እያደረግን ከሆነ መልካም። እኔ ደግሞ መቼም ቆሮንቶስ ላይ ከመሄዳችን በፊት እንሄዳለን። ቆሮንቶስ ላይ መልእክታቱ ላይ ችግር የለውም። መጀመሪያ ግን ነገረ ስላሴን በቅጡ እናውቀዋለን ወይ? ከየት ቤተ እምነት እንደሆኑ አላወቅኩም የተናገሩት። ከነገረ ስላሴ ጀምረን ለእኛ እንግዲህ ለኦርቶዶክሳን መሰረታዊ ትምህርታችን የሚጀምረው ከስላሴ ነው። ከነገረ ስላሴ ጀምረን ሰው ሀልዎተ እግዚአብሔርን በምንነቱ በማንነቱ ማወቅ አለበት። እዚህ ቲክቶክ ላይ ብዙ ሰው እምነት የሚቀይረው ስላሴን ካለመረዳት ነው እና ከነገረ ስላሴ ጀምረን መሰረቱን ይዘን ከዛ ምክንያቱም የእኛ ዶግማ ነገረ ጥምቀት፣ ነገረ ትንሣኤ ሙታን ናቸው። ከፕሮቴስታንት ወንድሞቻችን ጋር የለየን እነዚህ አምስቱ ትምህርት ናቸው ብለን እናምናለን እና እዛ ላይ በደንብ ለህዝቡ የሚጠቅም ነገር ብንሰጥ ብዬ አስብ እና ክርስቲያን ፈቃደኛ ከሆኑ በእነዚህ ብንወያይ።
እሺ ክርስቲያን ምን ሀሳብ አለት?
እሺ፣ አመሰግናለሁ። መዝሙረም ፓስተርም። እኔ ደግሞ ሰው በጣም እየጠፋ ያለው ብዬ ማምነው አሕዛብና አይሁድን ሰው ለይቶ አያውቅም። መጽሐፍ ቅዱስ ላይ ሶስት ወገኖች እንዳሉ ይናገራል። አይሁድ፣ አሕዛብና ቤተክርስቲያን። ሰዎች እነዚህን በትክክል ካለመረዳታቸው የተነሳ ብዙ ሰዎች መጽሐፍ ቅዱስን በቅጡ እንዳይረዱት ሆነዋል እና እኔ ተሙንም ካሁን በፊት አውርቼው አውቃለሁ። አሕዛብ ነህ ብዬው no እኔ አሕዛብ አይደለሁም ይለኝ ነበር እና ከዚህ አንደኛ ቆሮንቶስ 3:10 ላይ፣ አንደኛ ቆሮንቶስ 10:32 ላይ ካለው ሀሳብ ላይ ተንስተን አይሁድ ማን ነው፣ አሕዛብ ማን ነው፣ ቤተክርስቲያን በትክክል ብናይ አሪፍ ነው ብዬ አስባለሁ። ወገን የወንጌል አማኝ።
ከአይሁድ ወንጌል የወንጌል አማኝ።
ከአይሁድ ወገን።
ከአይሁድ ወገን የወንጌል አማኝ ነኝ አሉኝ።
ኩኝ የወንጌል አማኝ።
አልገባኝም። እንኳ አንዴ የሚባል እምነት የለም አይደል?
ከአሕዛብ ወገን ያልሆንኩኝ ማለቴ ነው።
የጠየቅኩት እምነት እኔ አሁን ቢጠይቁኝ
Okay፣ ቤተ አይሁድ
አዎ።
ቆይ አንዴ ተምዋ፣ ቤተ አይሁድ ሆነው ወንጌል ግን ያምናሉ ነው?
እስራኤላዊ ነኝ፣ በስጋ እስራኤላዊ ሆኜ የወንጌል አማኝ ፕሮቴስታንት።
እኔ አልገባኝም። እኔ አሁን እንትናችን
ሶፊ ገብተዋል።
የሀገራችን ወይም መኖሪያችን ሳይሆን
መዝሙርዬ እያለ ያለው እኔ ለምሳሌ ኢትዮጵያዊ ፕሮቴስታንት ነኝ፣ እሱ እስራኤላዊ ፕሮቴስታንት ነኝ፣ ወንጌል አማኝ ነኝ፣ ጴንጤ ነኝ እያለ ነው።
Okay፣ እኔ ኢትዮጵያ ኦርቶዶክስ ነኝ አልልም። ምክንያቱም ምንም ሀገር ለምን እምነትን attach ማድረግ እንደተፈለገ እኔ ስላልገባኝ ነው።
እንደዛ የለየበት ምክንያት እኔን ለምሳሌ እሱ ጠራኝ፣ አንተ የዳንክ አሕዛብ ነህ፣ ኢትዮጵያዊ ስለሆንክ አሕዛብ ነህ፣ ግን ድነሃል ነው የሚለኝ። እኔ ግን ነኝ ድኛለሁ። በመንፈሳዊ ዓለም ሁለታችን አንድ ነን፣ በስጋ ግን አንተ አሕዛብ ነህ፣ እኔ እስራኤላዊ ነኝ እያለኝ ነው።
ትክክል።
Okay፣ እሺ ጥሩ። እኔ ደግሞ ምናምን አለው መሰሎት እና ክርስቲያን አይሁዳዊ የለ፣ ግሪካዊ የለ፣ ባሪያ የለ፣ ጨዋ ሁሉ በክርስቶስ አንድ ሆኗል የሚል ክርስቲያን ስለሆንኩኝ እኔ ላይ አሁን ለምሳሌ
መቼ መቼ ነው እንደሱ የተባለው?
አንዴ ቆይ ስሙኝ፣ አንዴ ሀሳቤ ልጨርስ። ሀሳባችንን እናስቀምጥና ከዛ ወደ ውይይት እንሄዳለን። እኔ ደግሞ እንደዛ አይነት ክርስቲያን ስለሆንኩኝ ወደኋላ ተመልሼ በባርነት የተያዝኩኝ ከዛ ዘርን ከመቁጠር፣ ጎሳን ብሔርን ከመቁጠር በክርስቶስ ነፃ ያወጣሁኝ። እኔ ደግሞ በጣም ብናወራ ደስ የሚለኝ ስለ ክርስቶስ ብናወራ፣ ስለ ጥምቀቱ ብናወራ፣ ስለ ስላሴ ብናወራ፣ ስለ መዳናችን ብናወራ በጣም በጣም ነገረ ድነታችን ደስ ይለኛል እና
ግን እንትን ይሆናል መዝሙርዬ፣ እንደኔ ሀሳብ ለምሳሌ መጽሐፍ ቅዱስ ለማን የተሰጠው፣ ማንን ነው address የሚያደርገው፣ የቱኛው እስራኤላውያን ይመለከታል፣ የትኛው ደግሞ ለአህዛብ ነው የሚለውን ነገር መጀመሪያ መተን ከዛ ወደምትለው አሁን ወደ ስላሴ ምናምን ጥሩ ሀሳብ ነው የሚሆነው። ስለዚህ ስንጀምር ከመጽሐፍ ቅዱሱ ከራሱ ብንጀምር ሕግ የማን ተሰጥቷል፣ እነዚህን ሀሳቦች በደንብ በደርዝ ባለው ነገር አውርተን ከዛ እዚህኛው ሀሳብ ብንመጣ ጥሩ ይመስለኛል።
Okay፣ እኔ ምንም ችግር የለብኝም። እንትኑ ግራ ስለገባኝ ነው ፓስተር ሶፊ፣ ምንም ችግር የለብኝም። ግን አሁን ከዚህ gain የሚያደርገው ነገር ቆይ እንደውም እሳቸው ልጠይቃቸው ክርስቲያንን
ምክንያቱም እንደውም በጣም ጥሩ ነገር ያገኛል። ለምን መሰለህ ዲያቆን፣ ይቅርታ አንተ እያልኩ አወራኝ፣ sorry። ምን መሰሎት?
አዎ እኔ አንተ ነኝ፣ ችግር የለውም።
እሺ ከምን አንጻር ነው ህዝቡ የትኛው ለሱ እንደሚገባ አሁን አንተም ያነሳው አይሁድ የለ፣ ጨዋ ግሪክ የለ፣ ጥቁርም ነጭም ወንድም ሴትም የለም፣ ሁሉ በክርስቶስ አዲስ ፍጥረት ሆኖ እሱ ነገር ቀርቧል የሚልም ሀሳብ ስላነሳ አንተም፣ ስለዚህ ከዚህ አንጻር መጀመሪያ እኔን የሚመለከተኝ ነገር የቱ ነው የሚለውን ሰው እንዲያውቅ በደንብ አድርጎ ስለሚረዳ እሱ ያነሳትን ሀሳብ ይዘን ከዛ በኋላ ወደዛ ብንሻገር ቆንጆ ነው። ያው እድልም ሰተነው ያነሳው ሀሳቡን።
Okay፣ ጥሩ። እኔ ግን ፓስተር ሶፊ እኔ stand okay፣ ለክርስቲያን ልንገረው፣ ከእርሶ ጋር ለካ ውይይቱ። ክርስቲያን የእኔ stand ምንድን ነው? በክርስቶስ አዲስ ፍጥረት ሆነናል የሚል stand ስላለኝ ወደ ኋላ ሄጄ አህዛብ እየነበርኩ ወይ አይሁድ እየነበርኩ ወይ እስራኤላዊ እየነበርኩ እንዴት ነበርኩ የሚለው ፍጥረት ሆነናል። አዲስ ፍጥረት ከሆንን ክርስቶስ ከፍ ከፍ ባለ ጊዜ ሁሉንም ስቧልና ደግሞ አይሁዳዊ፣ ግሪካዊ፣ ጨዋ፣ አህዛብ እያለ አልሰበሰበም። ሁሉንም በምድረ ማዕከል በመስቀል ሲሰቀል ሁላችንም አንድ አድርጎናል ብዬ አምናለሁ። እና እኔ እንግዲህ የማውራው ስለ አዲሱ ፍጥረት ነው የማውራው። እርስዎ ደግሞ የሚያወሩትን ያው ይቀጥሉና በዚህ መልኩ እንወያያለን። ምንም ችግር የለብኝም።
መዝሙር ትክክል እያልክ ያለው ሀሳብ በጣም ትክክል ነው። ግን መቼ ነው አህዛብ ቤተክርስቲያን የሆነው አካል የሆነው?
ሰው ምንድን ነው እኔ okay፣ ወደ ታሪክ ነው ምን አሁን ያየው
እኮ ለዚህ እኮ ነው እዚህ ላይ ማውራት አለብን ያልኩት ለዚህ ነው።
ታሪክ ነው የፈለጉት። Okay፣ አሁን እሱ እኮ ነው ያልገባኝ። ይቅርታና ክርስቲያን።
በአዲስ ኪዳን መዝሙር በአዲስ ኪዳን አህዛብ የለ፣ ሴት የለ፣ ግሪክ የለ፣ ጨዋ የለ፣ ሁሉ አንድ ሆኗል።
እሺ እውነት ነው።
ሁሉም በአንድ አካል ተጠቃለዋል አይደል? ልዩነት የለም።
እውነት
በአሕዛብ መካከል ልዩነት የለም።
ምንም የለም። በክርስቶስ ሁሉም አንድ ሆኗል።
አህዛብ መቼ ነው አካል የሆናችሁት የቤተ ክርስቲያን
የሆናችሁት ነው የሆኑት
የሆናችሁት?
አሕዛብ ነን።
አይደላችሁም እንዴ?
እኔ እንጃ።
መጀመሪያ እሱ ላይ እንግባ። መጀመሪያ እንደውም
አይ ቆይ፣ እኔ እኮ ፓስተር ሶፊ እሱን አሁን እኔ ወደ ኋላ ሄደን እሺ፣ ጥሩ መልካም።
አዎ እኮ እሱ ላይ እንደውም እንግባባ። አሁን መጀመሪያ አሪፍ መነሻ ነው። በጣም ይቅርታ እንዴ መዝሙርዬ፣ አሪፍ መነሻ ነው። እንደውም ማነው አህዛብ? አህዛብ ማለትስ ምንድን ነው ትርጓሜው የሚለው ላይ መተን ከዛ ተቀብለን ወይ ደግሞ አይደለንም ብለን እንነጋገር። በጣም ብዙ ቀን ነው ክርስቲያን እናንተ አህዛቦች ናችሁ።
አዎ።
ተመስገንም ባለፈው እንደዚሁ አህዛብ ነው ብሎት አይደለውም ብለው ነው የተለያዩት እዚሁ እኔ ጋር።
አዎ።
ትክክል።
እና
ትክክል።
አይ ይቅርታና ግን
እስቲ እሱን እንል መዝሙር።
እስቲ ይቅርታና በጣም
መውሰድ ብቻ አይሆንም ሶፊዬ፣
እ?
አዎ እንትን አንዴ ክርስቲያን አንዴ ይቅርታ ክርስቲያን ቅድም አይሁድ ነኝ ብሎኝ ነበር አይደል እንዴ?
ምክንያቱም ሶስት ወገን ነው የሚሆን።
አዎ። አይሁድነቱን ያለው
ታዲያ እንዴት ነው አሁን ደግሞ የወንጌል አማኝ የሆነው?
አይሁድ እኮ በስጋ እኮ ነው። አይሁድነቱ በስጋ እኮ ነው፣ እምነቱ አይደለም።
እስቲ ሶፊ አንዴ
እስራኤላዊ ነው። እሺ አውራ።
ቅድም አይሁድ ነኝ ብላኝ ነበር። አሁን ደግሞ ፕሮቴስታንት እንደሆንክ ተናገርክ እ?
አልሰማኸኝም ማለት ነው ያልኩት። በስጋ እስራኤላዊ የወንጌል አማኝ ነኝ፣ እናንተ ደግሞ አህዛብ ናችሁ ብዬ ነው የማምነው። ሰው ይሄን በትክክል መረዳት መቻል አለበት።
Okay ስለዚህ አሁን አይ በአንድ በኩል ድምፁ ቆይ አንዴ ድምፁ በአንድ በኩል ኤርሚያስ በተፈርሾ እየመሰለኝ ነው።
ምሳሌ ክርስቶፎር ቆይ ምሳሌ ቆይ ቆይ
ከስርም እንደዛ እያሉ ነው ከሆን
አሁን ያያችሁ እኔ እንዲህ አይነቱ
አየኸዋ
በሌላ በኩል ደግሞ የሚቀድም
ነው። I'm sorry
ይኸው በቃ ይሄ ነው እንግዲህ የመጨረሻ ውጤት ይሄ ነው።
ነገር ላይ ይወያዩ፣ መዳን ላይ ያውራ።
በጣም ነው የሚያሳዝነው።
ቶ አስወጣዋለሁ። በቃ እንዲህ አይነቱን respect ሲደረግ respect የማያውቅ ሰው እንግዲህ I'm sorry። እንዲህ አይነት እንግዲህ እኔ በጣም አሮን ነው ሰው በምን ሰው እንግዲህ ሰው እኮ በአይምሮ መታደስ ተለወጡ ነው አይደለ መጽሐፍ የሚለው። እንደው ሰው እንዴት አይምሮ አይታደስም? እንደው አይምሮ እንዴት አይለወጥም? እኔ በጣም ነው የሚገርመኝ። Please በቃ መወያየት ነው። ስለ ሀሳብ እያወራን ፀጉር ወደዚህ እንዲዞሯል፣ አፍንጫ እንዲዞሯል ምን ያደርጋል? በቃ እንነጋገር፣ ሀሳቡ ላይ እነጋገር። ክርስቲያን እናንተን አህዛብ ናችሁ ብዬ ነው ማምነው ብሏል። አህዛብ እንድናድርገው አለቀ በቃ። ከዛ በተረፈ እንትና ተፈርሾ እንትና ተከሽኖ ምን የአህዛብ ውሎህ ላይ ጠይቅ ተፈርሾና ተከሽኖ አይነት እንትን እንደው
ህግ ነው። የእስራኤል ህዝብ
ሀሳብን አስቀምጥና እንቀጥል።
የእስራኤል ህዝብ
ሶፊዬ
400 ዓመት
ሶፊዬ ይቅርታ እሺ ዳድ በቃ ሀሳቡን አሁን ይቅርታ እናድርግና ያሬድዬ ስላለ በቃ ክርስቲያን ደስ ብሎኛል ዛሬ።
ይኸው ክርስቲያን ወደ ሀሳቡ ገባ እኮ።
አዎ።
ክርስቲያን እኮ ሀሳብ እያወራ ነው።
ገባሁ
ወደ ሀሳቡ
ክርስቲያን አዎ፣ ወደ ሀሳቡ ብቻ እንግባና ያሬድዬም አለ በቃ መማር እንፈልጋለን፣ እንማር ከትችት ከነቀራ እንውጣ።
እኮ ይኸው በቃ ሀሳቡ ላይ ግባ ክርስቲያን።
አዎ።
ገብቻለሁ።
ግባ በቃ እሺ።
400 ዓመት ግብፅ ውስጥ በኋላ በሙሴ አማካኝነት ቀይ ባህርን በእምነት ተሻግረው ሲና ተራራ ላይ በመላእክት በኩል ሕግ ተሰጥተዋል። ይሄ ቶራ የምንለውን መጽሐፍ ማለት ነው። 600 ምናምን ነው በአጠቃላይ። ይሄ ኪዳን የተሰጠው ለእስራኤል ሕዝቦች ነው። አሕዛብ የለበት ሕዝብ አልነበረም። አሕዛብ ጣዖት የሚያመልክ ሕዝብ ነው። ከእግዚአብሔር የነበረ ሕዝብ ነው። መጽሐፍ ቅዱስ ሮሜ 9:4 ላይ በደንብ አድርጎ ያስቀምጠዋል። እነርሱ እስራኤላውያኖች ናቸውና ልጅነት የእግዚአብሔር ልጅ እስራኤላውያኖች ናቸው። ክብር ያለው ማህበረሰብ እስራኤላዊ ነው። ኪዳን ያለው ማህበረሰብ እስራኤላዊ ነው። የህግ መሰጠት ለእስራኤል ነው የተሰጠው፣ አባቶችም ለእነርሱ ናቸው ይልና ከእነርሱም ክርስቶስ በስጋ መጣ ይላል። ይሄ ሁሉ ነገር ያለው የእስራኤል ህዝብ ነው። ኢትዮጵያ ውስጥ ደግሞ ምን ያለውኝ ኦሪት ነው ያለው፣ ህግ ነው ያለው፣ ልጅ ነንም ይላሉ። የእግዚአብሔር ልጅ ነን። መዝሙር ከቻልክ መቼ ነው እናንተ የቤተ ክርስቲያን አካል የሆናችሁት ኢትዮጵያውያኖች? ሁለተኛ እኔ እናንተን አህዛብ ናችሁ ብዬ ነው የማስበው። አይደለም የምትሉ ከሆነ በመረጃ ብታሳዩኝ ደስ ይለኛል።
መጀመሪያ እስቲ ኢትዮጵያን define አድርግልኝ። ኢትዮጵያ ሲባል ምንን ማንን ነው refer እያደረገ ያለው?
ስለ አይ አህዛብ አልኳችሁ። እኔ አህዛብ አይደለንም በሉና መልሱልኝ።
አይ ኢትዮጵያን ስላረክ እሱን proof ማድረግ አለብን። እናንተ ብለናል። መቼም መጽሐፍ ቅዱስን ነው refer እያደረክ ያለው። አህዛብም ስትለን እስራኤላዊም ስትለን ወይ የቃል ኪዳኑም የተስፋው ስትለንም ተስፋ ማድረላችሁም ስትለን መጽሐፍ ቅዱስ refer አድርገህ ነው። ስለዚህ claim ያደረግከው አንተ ስለሆንክ በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው?
መዝሙር ግልጽ አልሆነልህም ማለት ነው ጥያቄ። እኔ ስለ ሀገር አይደለም እያወራሁ ያለሁት፣ ስለ አህዛብ ነው እያወራ ያለሁት።
Okay፣ የጠየቅኩህን ጥያቄ አንዴ ስማኝ። አንዴ እናንተ ኢትዮጵያ ብለህ mention አድርጋል።
ፍልስጤም ናት ኢትዮጵያ ለእኔ እኮ አልኩ።
ኢትዮጵያኖች አንዴ ቆይ
ማህበረሰብ በሙሉ አህዛብ ነው የሚባለው። አሁን የምታደርግልኝ ከቻልክ መረጃ ካለ ቆይ
ጥያቄ ልጠይቅ አንዴ please። አረ ክርስቲያን ጥያቄን ስማኝ please። እንዴ ምን አልክ አንተ እኮ ነህ ኢትዮጵያን እናንተ አህዛብ ናችሁ አልክ። ኢትዮጵያ እናንተ አህዛብ ናችሁ ስላልክ ለዚህ ደግሞ reference በመጽሐፍ ቅዱስ እስራኤላዊና አህዛብ ብለህ ኢትዮጵያዊ ደግሞ እናንተም አህዛብ ናችሁ ስላልከን በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው?
ሰማኝም ማለት ነው። ልድገምልክ። ከእስራኤል ውጭ ከ12ቱ ነገድ ውጭ ያለው ማህበረሰብ በሙሉ፣ ሲና ተራራ ላይ ኪዳን ያልተሰጠው ህዝብ በሙሉ ከተሰጠው ውጭ አህዛብ ነው። አህዛብ ማለት ስድብ አይደለም። ከእስራኤል ውጭ ያለው ሰፊ ማህበረሰብ ማለት ነው። የተለያየ ቋንቋ የሚናገር፣ የኪዳን ህዝብ ያልሆነ፣ የኦሪት ህግ ያልተሰጠው፣ ከእግዚአብሔር መንግስት ማለት ነው። ኢትዮጵያም እንደ ማንኛውም ሀገር ከእስራኤል ውጭ ያለች ሀገር ናት። አይ ማለት ግልጽ አልሆነለትም መሰል ፓስተር።
እሺ ሀሳቡን እኔ እሺ በተረዳሁት
እንዳይገቡ ነው። ፓስተር አያስፈልጉም። እኔና እርሶ ሙሉ ሰው ነን። ፓስተር ምንም negotiate ማድረግ አያስፈልጉም። መሀል ላይ peace maker አያስፈልገንም። ሰው ምን አሉ? ኢትዮጵያም ጨምሮ አህዛብ ናችሁ አሉን። ከእስራኤል ውጭ ያሉ ኢትዮጵያንም ጨምሮ አህዛብ ናችሁ አሉን። በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው? ማን ማን ያጠቃልላል? ይሄ ነው ጥያቄ። ይሄን
መዝሙር 147 ከ19 እስከ 20 እንደዚህ ይላል። ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸው። ስለዚህ ህግ የተሰጠው፣ ኪዳን የተሰጠው፣ ሮሜ 9 10 ሮሜ 9 4 እና 5 ላይ የተሰጠው ህግ በሙሉ ለእስራኤል ህዝብ ለ12ቱ ነገድ ነው። ከ12ቱ ነገድ ውጭ ያለ ህዝብ በሙሉ እንደ ሱዳን ኢትዮጵያም አሕዛብ ናት።
ጥያቄን አልመሉ ወይ መመለስ ካልፈለጉ መመለስ አልፈልግም ይበሉኝ። ኢትዮጵያ የተባለችው በመጽሐፍ ቅዱስ የትኛው ኢትዮጵያ ናት? የት ድረስ ይሄዳል content ኡ? ለምሳሌ ሙሴ ኢትዮጵያን አገባ ይላል፣ ጥቁሪቷን አገባ ይላል አይደል? ሙሴ
ማንን አገባ?
ጥቁሪቷን አገባ ኢትዮጵያ።
የት ላይ ነው እንደሱ የሚለው?
አይልም? እሺ ቆይ አንዴ ልክፈት አንዴ።
እሱን ሌላ ጊዜ እንሄድበታለን።
አይ አሁን እንሄድበታለን እንጂ ስለተነሳ አይ ቆይ እንጂ ህጉ ላይ እኮ ነው ያለሁት፣ ሙሴ ላይ እኮ ነው ያለሁት እኔ።
አይ ቆይ ቆይ፣ ከዚህ አንውጣ። ቆይ ከህጉ ላይ አንውጣ።
መቼም ህግ የተሰጠው ቆይ ላመጣ እኮ ነው መጽሐፍ ቅዱስ ኧረ አንዴ መጽሐፍ ቅዱስ ልክፈት አንዴ።
የየት ሀገር ሴት ነው ያገባው ሙሴ? ሙሴ የየት ሀገር ሰው ነው ያገባው?
ኢትዮጵያ የሚለውን define እንዲያደርጉልኝ ስለፈለኩኝ ነው።
ጥሩ እሺ። እሳቸው መዝሙር እየከፈተ ግን ኢትዮጵያ ለማለት የፈለገው ክርስቲያን አሁን የምንኖርባት የተካለለችውን በዚህ በሰሜን ኤርትራ፣ በዚህ ሱዳን፣ ኬንያ፣ ሶማሌ የሚያዋስኗትን ጅቡቲ ኢትዮጵያ ነው እያነሳ ያለው ክርስቲያን።
እኔ እያነሳ ያለሁት ከ12ቱ ከያዕቆብ ልጆች ውጭ ያለው ማህበረሰብ በሙሉ አህዛብ ነው፣ ጣዖት አምላኪ ነው፣ ጣዖት የሚያመልክ ህዝብ ነው።
ኢትዮጵያን ስትል ይሄኛውን አሁን ያለውን ኢትዮጵያ እያወራ ያለው ከአንተ ጋር እናንተ ኢትዮጵያውያን ነው እያልክ ያለኸው እንጂ መጽሐፍ ቅዱስ ላይ የተጠራችው ኢትዮጵያ አይደለም።
ትክክል ትክክል። አዎ ጅቡቲ የሚያዋስናቸው፣ ኬንያ የሚያዋስናቸው፣ ሱዳን የሚያዋስናቸው።
ነው እየተናገሩት ያሉት አልገባኝም።
አዎ አዎ አዎ።
Okay እንዴ አሁን ከመከለሉ በፊት መጽሐፍ ቅዱስ ለኢትዮጵያ ያለችው ለምን አናይትም? ምክንያቱም ስለ
አይ መዝሙር ለዛ ነው ሚስተዳር አድርጋችኋል ብዬ ግባ ያልኩት። እሱ እያለ ያለው አሁን የተካለለችውን ኢትዮጵያ እናንተ ኢትዮጵያውያን ሲሉን ከራሱ ውጭ ያለነውን ስምንታችን ሰዎችን ነው እያለ ያለው።
አዎ እኔ ደግሞ መጀመሪያ ከመሄዳችን በፊት ፓስተር ሶፊ፣ ምክንያቱም ወደ መጽሐፍ ቅዱሱ አይደለ ገብተን የእስራኤልን ታሪክ የምናጠናው አሁን አይደል ወይስ የህጉን ታሪክ?
አዎ እኮ እነሱ ኢትዮጵያ ካልን የኢትዮጵያ ግዛት የት ድረስ ነበረ ብሎ መጽሐፍ ቅዱስ የሚያነሳቸው ቦታዎች አሉ። እሱ እየተናገረ ያለው ግን አዎ፣ እሱ ግን እየተናገረ ያለው ከያዕቆብ በኋላ ያሉ ከ12ቱ ነገዶች ውጪ ያለው ነጭ ይሁን ጥቁር ይሁን ቀይ ይሁን የትኛውም የሰው ልጅ የተባለ በሙሉ አህዛብ ነው፣ ኪዳን የሌለው ሕዝብ ነው እያለ ነው እያለ ያለው።
እነሱን አህዛብ ልንላቸው ነው ወይ ነው? እሺ ለዛ ደግሞ ምንጩን ማየት የለብንም ፓስተር? ለምሳሌ እንደዛ ካሉ claim ከዛ አስቀድሞ ህጉ ከተሰጠበት ሰዓት ጀምሮ በመጽሐፍ ቅዱስ ኢትዮጵያ የምትባለው ስትካለል የነበረችው ኢትዮጵያን ያካልል የነበረው ሁሉ እነዛ ጥቁር ህዝቦች ኢትዮጵያን ተብሎ የሚጠሩበት እነዛ ሁሉ አህዛብ ነበሩ ወይስ ህጉ ለእነሱን የሚመለከት ነበር የሚለውን ከወደኋላ ሄደን ማየት የለብንም?
መዝሙር ግልጽ ላድርግ
ምን ይመልስ ክርስቲያን?
መልስልኝ።
አሁንም ጥያቄ እስራኤል
Okay 12።
ስለዚህ ከ12ቱ ልጆች ውጪ እስራኤል የሚባል አለ?
በእሱን ነው እናጥና ያልኩት። በጣም ጥሩ። ስለዚህ አሁን እሱን ማጥናት አለብን ማለት ነው። ምክንያቱም መጽሐፍ ላይ በስጋ መወለድ ብቻ እስራኤል አያሰኝም የሚባል ስላለ።
እሱን አላልኩም። አሁን እሱ ላይ ተስማምተናል። መዝሙር እሱ ላይ ተስማምተናል
ቆይ no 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 አይ የኔ መልስ ልመልስ እንጂ ቆይ እኔ አልተስማማውማ። ተስማምተናል ማለት እኮ እኔ አልተስማማውም። እኔ መች ተስማማው አልኩኝ? እኔማ ስላልተስማማው ነው ይሄንን ነገር በደንብ ነው ያልኩት። በመጽሐፍ ቅዱስ በስጋ መወለድ ብቻ እስራኤላዊ አያሰኝም ብሎ ቅዱስ ጳውሎስ ነግሮናል አይደል? እዚህ ላይ እንስማማለን። ቅዱስ ጳውሎስ
እኮ መቼ ነው እንደዚህ ያለው?
መቼ ነው ማለት አልገባኝም።
ኪዳኑን ለዩልኝ።
የምን ኪዳን?
ስንት ኪዳን አለ መጽሐፍ ቅዱስ ላይ?
አሁን አዲስ ኪዳን ላይ ነው ስለ ቅዱስ ጳውሎስ ከሆነ ስለ አዲስ ኪዳን ነው የማወራው።
ስለዚህ ጳውሎስ እያወራ ያለው የየትኛውን ኪዳን ህዝብ ነው?
በጣም ጥሩ። እስራኤላዊ ስለ እስራኤል በስጋ መወለድ እያለ አስቀድሞ በስጋ መወለድ በእስራኤል ውስጥ ያለውን ወይም ለእስራኤል የሚነገረውን የቃል ኪዳን ተስፋና ለየት የሚያደርጋቸውን ነገር አንስቶ ከዛ በኋላ በስጋ መወለድ አለመወለድ አይደለም እስራኤል የሚያሰኘው ብሏል።
ያዕቆብ እንደዚህ ያለው መቼ ነው ነው ጥያቄ ነው ወይንስ የአዲስ ኪዳን እኮ ጳውሎስ ያለው ይሄንን መቼ ነው?
የምን ያዕቆብ? እኔ ስለ ቅዱስ ጳውሎስ እኮ ነው የማወራው። በአዲስ ኪዳን።
እኔ እኮ በአዲስ ኪዳን መዝሙር በአዲስ ኪዳን አሕዛብ የለም ተባብለን ተስማምተናል። መጀመሪያ እኮ
No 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 no፣ ቅዱስ ጳውሎስ ይህን ሲናገር የብሉይ ኪዳኑን ሀሳብ ይዞ መጥቷል አይደል የተናገረው አይደል?
ይኸው አሁንም ግልጽ ላድርግ።
በስጋ መወለድ
ሮሜ 7:1 ላይ ህግን ለሚያውቁ እናገራለሁ ይላል።
አዎ አልገባኝም።
የማን መልእክት ነው ይሄ መልእክት?
ምን አልከኝ?
ሮሜ 7:1 ላይ ህግ ያውቁ እናገራለሁ ይላል።
አዎ እውነት ነው።
የማን መልእክት ነው?
የቅዱስ ጳውሎስ።
እሱን አይደለም የጠየቅኩት።
እንዴ ሮሜ የቅዱስ ጳውሎስ መልእክት አይደል እንዴ?
ጸሐፊውን አይደለም። ተደራሲዎቹ እነማን ናቸው?
ኦ ያመኑ ክርስቲያኖች።
ህግን ለሚያውቁ ነው የሚለው። ህግ ያላቸው እነማን ናቸው?
እስራኤላውያን።
በቃ ይህን እኮ ነው የሚያልኩት። ስለዚህ እናንተ ህግ አልተሰጣችሁም ነው።
ምን
እኔ እናንተ ኢትዮጵያውያኖች የመቅደስ ስርዓት የላችሁም፣ ህግ የላችሁም፣ ጣዖት አምላኪ ናችሁ። ይሄ ታቦት ምናምን የሚባለው ነገር በሙሉ የላችሁም እያልኩ ነው።
ማስረጃ እሺ፣ ጥሩ በቃ ማስረጃ እሺ፣ በቃ እንደዛ ከሆነ ማስረጃውን ስጠኝና እየከፈትን እናውራ። ጣዖት ማስረጃ እኮ እ
ይሄው መዝሙር 147 አወጣሁ። መዝሙር 147ን አወጣሁ እኮ።
እሺ ጣዖት አምላኪ ናችሁ ኢትዮጵያን ጣዖት አምላኪ ነበር ይላል ብለኸኛል። እሺ መዝሙር ስንት?
ጣዖት አምላኪነቱን ነው የማወጣው።
አዎ claim አድርገሃላ ኢትዮጵያን ጣዖት አምላኪ ነበራችሁ ስላልከኝ
እሺ እሺ። ኢትዮጵያ አህዛብ ናት። በዚህ እንስማማ መጀመሪያ።
ምንስማ proof ስጠኝ እኮ አልኩኝ። Proof ስጠኝ ከመጽሐፍ ቅዱስ።
ይሄው ተናገርኩ እኮ ከ12ቱ ነገድ ውጭ ያለው በሙሉ አህዛብ ነው አልኩኝ።
አሀ እንዴት? ምክንያቱም በመጽሐፍ ቅዱስ ደግሞ ኢትዮጵያ ኢትዮጵያ ተብላ ደግሞ ተቀምጣለች። የትኛው ኢትዮጵያ ነው የምታወራኝ? በብሉይ ኪዳን እያወራን ከሆነ የትኛውን ኢትዮጵያ ነው የምታወራኝ?
በፊት እግዚአብሔር ስንት ህዝብ ነው ያለው? ማለት ስንት ሰው ነው ያለው?
አንዴ ቆይ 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 አንዴ አሁን ስለ ብሉይ ኪዳን ነው የምናወራው። ብሉይ ኪዳን ኢትዮጵያ ጣዖት አምላኪ ናት ካሉኝ፣ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ይላል። ከእናንተ ለእኔ እንደ ኢትዮጵያን ህዝቦች ናችሁን ይላል። እግዚአብሔር ኢትዮጵያ ኢትዮጵያ እያለ የእኔ ህዝቦች የሚላቸው okay፣ እነዚህ እነማን ናቸው?
እሺ ቆይ ቆይ አንድ ጊዜ ይጠብቁኝ።
እጠብቃለሁ።
በቃ ልውረድ። ሶፊ ያው ረብሻ ያለው መሰለኝ እንግዲህ ከስርም ያላችሁ ያው ድምፁ ትንሽ ስለተመሳሰለብኝ ነው፣ ሌላ አይደለም። ግልጡ ነው እንዲመጣ ነው እሱ ከመጣ
ዘጸአት 8:23 ላይ እንደዚህ ይላል።
ሰላም እደሩልኝ።
8:23 ላይ እንደዚህ ይላል፣ በህዝቤና በህዝብ መካከል እለያለሁ፣ ይህም ተአምራት ነገ ይሆናል አለ። የእግዚአብሔር ህዝብ ማን ነው? ያልሆነው እዚህ ላይ ማን ነው?
ክርስቲያን እኔ ጥያቄ የነበሩት ቆያሉኝ ምን ጠየቄዎት ነበረ? ለምሳሌ በመጽሐፍ ቅዱስ ጥቅሶችን ላሳይ። ለምሳሌ ኢትዮጵያ የሚለውን መጀመሪያ define እናድርገው። ምክንያቱም ለምሳሌ በኦሪት ዘኍልቍ ላይ ምዕራፍ 12 ላይ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። ኢትዮጵያዊት የተባለችው ማን ናት? ከየት ሀገር የመጣች ናት?
መዝሙር አሁንም ግልጽ ላድርግለት፣
አንድ ጥያቄ ልጨርስ።
በደንብ ስማኝ። ቆይ ኢትዮጵያ ማለት ከእስራኤል ውጪ የሆነ
አንድ ጥያቄ ልጨርስ። ስሙኝ ጥያቄ። እሺ እንዲህ ይላል። ሌላም ልጨምሩለት። እሺ ለምሳሌ መጽሐፈ ዜና መዋዕል ሁለተኛ ዜና ላይ ማለት ነው። ሁለተኛ ዜና ላይ እግዚአብሔርን የፍልስጤማውያንና በኢትዮጵያውያን አጠገብ የሚኖሩትን የአረባውያንን መንፈስ በኢዮራም ላይ አስነሳ። አሁን እርስዎ ምን አሉ ቅድም? እናንተ ክርስትናን ከመቀበላችሁ በፊት ጣዖት አምላኪ ነበራችሁ አሉን። Okay ኢትዮጵያንን እኛን ማለት ነው። ስለዚህ በመጽሐፍ ቅዱስ እዚህ ጋር ያለችው ኢትዮጵያ ያለችው እኛን ትጨምራለች አይጨምርም? በመጽሐፍ ቅዱስ
መዝሙር በጣም ይቅርታ፣ አሁንም እኔ ስለ ሀገር ላወራ አይደለም የመጣሁት፣ ፖለቲካ አይደለም ማወራው ስለ እግዚአብሔር ቃል መጽሐፍ ቅዱስ ላይ የተቀመጠ እግዚአብሔርን ቃል ነው።
እኔ መጽሐፍ ቅዱስ ጥቅስ እየጠቀስኩ እኮ ነው።
ቆይ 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 ቆይ፣ መጽሐፍ ቅዱስ ላይ ሶስት ወገን እንዳለ ይናገራል። ቤተ ክርስቲያን፣ አይሁድና አሕዛብ። ቤተ ክርስቲያን ቆይ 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 እኔ ሰምቼዎታለሁ።
በአዲስ ኪዳን አንዴ ቆይ አንዴ ይኸውልዎት እኔ አዲስ ኪዳን ስጠቅስ አንዴ ቆይ እሺ፣ እኔ አዲስ ኪዳን ስጠቅስ አትጥቀስ ይሉኛል፣ ወደ ብሉይ ኪዳን ሂድ ይሉኛል።
ስሙኝ አሁን ቆይ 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 መዝሙር ቆይ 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 mute አድርጉልኝ።
እንዴ
እኔ ሰምቼዎታለሁ። መጽሐፍ ቅዱስ ላይ ግልጽ ሆኖ ኤፌሶን 2 ጀምረን ብንመለከት በስጋ በእጅ የተገረዙት ያልተገረዛችሁ ተብላችሁ እያለ መጽሐፍ ቅዱስ ላይ ቁጭ አድርጎ ይናገራል። አይሁድ፣ አሕዛብና ቤተክርስቲያን የሚባል ሶስት አይነት ወገን እንዳለ። ቤተክርስቲያን የሚባል ክርስቶስ ኢየሱስ የመስቀል ስራ የተፈጠረ ነው። ከመስቀል ስራ ደግሞ የእግዚአብሔር ሕዝብ የካህን ሕዝብ የሆነና ያልሆነ አለ። ግልጽ ነው ይሄ። ስለዚህ ከያዕቆብ ልጆች ያዕቆብ ነው ስሙ እስራኤል የተባለው፣ 12 ልጆች አሉ። 12ቱ ነገዶች የሚባሉት እስራኤላውያኖች የሚባሉት የያዕቆብ ልጆች ናቸው።
ከ12ቱ ልጆች የሆኑ በሙሉ አህዛብ ናቸው። እርስዎ ደግሞ ኢትዮጵያዊ ከእስራኤል ወገን ነን ካሉ የትኛው ወገን ነው እርሱ? ከ12ቱ ነገድ ይሄን አሳዩ።
ምንም ጥያቄ ሳይመለስ እኔ አልሄድም። እኔ አሁን ስለ ነገድ ቆጠራ አይደለም እየሄድን ያለ ነው። በመጀመሪያ ምን አሉኝ? Claim ያደረጉት ይስሙኝ። ምን አሉ? እናንተ ኢትዮጵያውያን እንደ መጽሐፍ ቅዱሱ ጣዖት አምላኪ ናችሁ፣ ጣዖት አምላኪ የነበራችሁ ናችሁ አሉን። Okay አልኩኝና ታዲያ እንደዛ ከሆነ በመጽሐፍ ቅዱሱ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ኧረ አንዴ ልጨርስ please።
ሊቢያም ተጠርታለች መጽሐፍ ቅዱስ ላይ እኮ።
እኔ አልገባሁም።
አይ ቆይ ቆይ ቆይ
አንዴ ልጨርስ እንዴ ልጨርስ እንጂ እኔ ልጨርስ አንዴ ሀሳቤ ልጨርስ please። እሺ። ስለዚህ ኢትዮጵያውያን በመጽሐፍ ቅዱስ መዝነውን የጣዖት አምላኪያን ነበራችሁ ብለው claim ስላደረጉ፣ እሺ በመጽሐፍ ቅዱሱ ይህቺ ወደ እግዚአብሔር እጆቿን የምትዘረጋው ኢትዮጵያ ማን ናት? መቼም እግዚአብሔርን የማታቅ እግዚአብሔርን የማታምን ኢትዮጵያ ወደ እጆቿን ወደ እግዚአብሔር አትዘረጋም። ወደ እግዚአብሔር ተዘረጋች ማለት አምላኳን ትለምናለች፣ ትማጸናለች ማለት ነው። ይህቺ ኢትዮጵያ የቷ ናት? እቺ ጣዖት ታመልካለች ያሏት ኢትዮጵያ ናት ወይስ የትኛው ኢትዮጵያ ናት? እቺ ኢትዮጵያ ተብላ የተጠራችው እግዚአብሔርን የምታመልከው እግዚአብሔርን አውቃ ወደ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ናት? አሁን ጣዖት አምላኪ ናችሁ ከመጽሐፍ ቅዱስ አንጻር ኢትዮጵያን ስላሉ የቷ ኢትዮጵያ ናት እቺ?
አሁንም የመጨረሻ ግልጽ ላድርጉለት፣ ካልሆነ ወርዳለሁ። 12ቱ የያዕቆብ ልጆች፣ ቆይ መዝሙር ስሙኝ። 12ቱ የያዕቆብ ልጆች ናቸው እስራኤላውያኖች የሚባሉ።
እኔ ጥያቄ እሱ አይደለም።
እርሶ ህግ ቆይ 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 mute አድርጉልኝ።
ኢትዮጵያ
ቆይ ቆይ እኔ ላውራ። እርሶ ደግሞ no እኔ ከ12ቱ ነገድ ውስጥ ነኝ ካለች ኢትዮጵያ ከአንዱ ነገድ ውስጥ ከሆናችሁ ከየትኛው ነገድ ውስጥ እንደሆናችሁ አሳዩኝ። ከዛ ውጪ ኢትዮጵያ እንደ ፍልስጤም እንደ ሱዳን አህዛብ ናት፣ ጣዖት አምላኪ ናት። ህገ ኦሪት የላትም፣ ታቦት የላትም፣ የመቅደስ ስርዓት የላትም፣ አባቶች የሏትም።
እሺ
አለኝ ካሉ ደግሞ ከ12ቱ ነገድ እርሶ ከየትኛው ነገድ ነዎት?
እሺ በቃ እንግዲህ እኔ ጥያቄ ስላልተመለሰልኝ መቆም ይችላል እዚህ ጋር ውይይቱ። ምክንያቱም ደጋግሜ ጥቅስ እየጠቀስኩ ኢትዮጵያ አሁን ምን አሉ? ጣዖት አምላኪ ናት፣ እግዚአብሔርን አታውቅም ይላሉ። መጽሐፍ ቅዱስ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። በፊቱም ኢትዮጵያን ይሰግዳሉ ይላል መዝሙረ ዳዊት ምዕራፍ 72 ቁጥር 9 ላይ በፊቱም ኢትዮጵያን ይሰግዳሉ፣ ጠላቶቹም አፈር ይልሳሉ ይላል። እግዚአብሔርን አውቃ የምትሰግደው ኢትዮጵያ፣ እግዚአብሔርን አውቃ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ኢትዮጵያ ናት? እቺ ኢትዮጵያ ናት ወይ? እቺ ኢትዮጵያ ናት ወይ ጣዖት አምላኪ እያሉኝ ያሉት እግዚአብሔርን የማታውቅ የሚሉኝ ያሉት የቷን ኢትዮጵያ ነው? ይህን መጀመሪያ define እናድርግ። እዚህ ውስጥ አንዴ ልጨርስ፣ አንዴ ልጨርስ please።
እሺ አሁን ኢትዮጵያ መጽሐፍ ቅዱስ ላይ ያለችው ይቺ ኢትዮጵያ ናት።
አረ ልጨርስ አንዴ። ኢትዮጵያ ጣዖት አምላኪ ናት ስላሉ እሷን define እናድርግ መጀመሪያ። እዚህ ጋር እግዚአብሔርን የምታውቀው ኢትዮጵያ የቷ ኢትዮጵያ ናት? የቷ ናት ለእግዚአብሔር የምትሰግደው ኢትዮጵያ? እርሶ ጣዖት አምላኪ ያሏትና እዚህ ጋር ያለች ኢትዮጵያ የቷ ኢትዮጵያ ናት? ይህንን ላይ ይህን ይመልሱ።
ሶፊ ውይይታችን እንደዚህ ሆኖ መቀጠል የለበትም። ሰዓትም እንዳንገል ሰዓት ይያዝልን። እኔ 12ቱ ነገድ ብቻ እስራኤል እንደሆነ እናገራለሁ። አህዛብ ነው ሌላው ብዬ እናገራለሁ ከመጽሐፍ ቅዱስ። መቼም ኢትዮጵያውያኖች ወይንም አህዛብ መቼ የቤተ ክርስቲያን አካል እንደሆኑ እናገራለሁ። እርሳቸው ደግሞ እንዳልሆኑ ከመረጃ ያሳዩ። ከዛ ውጭ ይሄ ጥቅም የሌለው ንግግር ነው የሚሆነው።
እሺ ፓስተር ሶፊ አንዴ ተሚ ሀሳብ ልስጥ።
ሶፊ እኔ እሰማለሁ።
የቤተክርስቲያን አካል ካሉ አዲስ ኪዳን ውስጥ ገባ። ቅድም እንደሰማው ከሆነ ፓስተር ሶፊ ወደ አዲስ ኪዳን ስገባ እንዳትገባ ይሉኛል። ስለ የቅዱስ ጳውሎስን ስጠቅስ እሱ አዲስ ኪዳን ነው እሱን እንዳትጠቅስ ይሉኛል።
አላልኩም እኮ አላልኩም።
አንዴ ልጨርስ ሀሳቤን፣ አዳምጫለሁ እኮ ሀሳቤ ልጨርስ። ካላሉ ካላሉ አላልኩም ይላሉ። ስለዚህ አዲስ ኪዳን ላይ ሳንገባ እኔም እሳቸውም ሳንገባ መጀመሪያ በብሉይ ኪዳን ጣዖት አምላኪ ናት የተባለችው ኢትዮጵያ የቷ ኢትዮጵያ ናት? ምክንያቱም በመጽሐፍ ቅዱስ ኢትዮጵያ እግዚአብሔርን ታውቃለች፣ ወደ እግዚአብሔር እጆቿን ትዘረጋለች፣ ለእግዚአብሔርም ትሰግዳለች ተብሎ ተነግሮላታል። ይህች ኢትዮጵያ የትኛው ኢትዮጵያ ናት? እግዚአብሔርን ታመልካለች የተባለችው ለእግዚአብሔር የምትሰግደው?
እሺ እንግዲህ ማለት ይሄ ረጅም ሰዓት ይፈጃል ብዬ ነው። ሙሴ ማንን ያገባው? የማንን ልጅ?
ኢትዮጵያን ይፍቱልኝ please።
እኮ ልፈታሎት ነው። የማንን ልጅ ነው ሙሴ ያገባው?
በቃ ይፍቱና ሰምቼ
ልፈት አሁን ሀሳቤን ተውኩኝ። ስለ ህግ እኮ ስለ ኢትዮጵያ ልናወራ ነው። ሙሴ ያገባው የማንን?
ያብራሩልኝ እኮ እሱን ያብራሩ። በቃ የኔን ጥያቄ ያብራሩና ሀሳብ እሰጣለሁ።
ቅድም እኮ mention አድርገውልኛል። ሙሴ ያገባው አሁን ልንነጋገር የነበረው ስለ ህግ ነው። አስርቱ ትእዛዛት ለማ ተሰጥተዋል፣ ህግ ለማ ተሰጥተዋል፣ የክህነት አገልግሎት ለማ ተሰጥቷል የሚለውን ለመነጋገር ነበር። ሸሽተዋል፣ አልቻሉም። አሁን ደግሞ ሙሴ ያገባው ኢትዮጵያ ቆይ መዝሙር
አንዴ ክርስቲያን አንዴ እንደ ትልቅ ሰው እናውራ። መሸሽ እኔ ሸሽተሃል አልቻልክም አላልኩም። አንተን አክብሬ ነው የማወራ። ሰው እሱ በጣም matured ያልሆነ ቃላቶች አይጠበቅብንም። ይሄ መሸሽ ፈራኸኝ፣ ሸሸኸኝ ሕፃን እያለን የተሆነው ጨዋታ ነው። እሱ ይቅርና ብስል ያለ ነገር አንዴ አንዴ ብስል ያለ ነገር እናውራ።
እስራኤላዊ አይደለህም እኮ አልኩህ እኔ አንተን።
አንደበታችንን በጣም ለሰው የሚጠቅም ነገር
ቆይ mute አድርጉት። አሁን የመጀመሪያው ንግግራችን የገባ ነው ስለ አህዛብና አይሁድ ለመነጋገር ነው፣ ስለ ቤተ ክርስቲያን፣ ስለ ሀገር ልናወራ አልገባ ነው። እኔ ከመጽሐፍ ቅዱስ ሮሜ 9:4 አውጥቼ ሕግ የተሰጠው የከበረ ሕዝብ መሆኑን የመቅደስ ስርዓት ያለው እስራኤል እንደሆነ ተናገርኩ። Even አባቶች ያሉት ክርስቶስም ከነሱ ወገን እንደመጣ ተናገርኩ። እርስዎ ደግሞ በዚህ ላይ መነጋገር አልፈለጉም። ስለ ኢትዮጵያ መነጋገር ከፈለጉ ሙሴ ያገባው ማንን ነው? የማንን ልጅ ነው ያገባው?
ያሬድዬ ድል ስጠኝ።
አንዴ
ያሬድዬ
ተሙዬ
ወይ አይ እኔ ትንሽ እንደ ሶፊ አንድ ሀሳብ ብቻ ልሰጥ ነው። ሶፊ መጀመሪያ ሲጀመር አንድ ሀሳብ ሰምቼ ነበረ። ኢትዮጵያ እቺም የተከለለችውም ትሁን የሰፋችውም ይሁን ኢትዮጵያ አሕዛብ ናት፣ ጣዖት አምላኪ ናት የሚል ሀሳብ ክርስቲያን አንስቶ ነበረ። ይሄ ጣዖት አምላኪ የሚለውን ነገር አንድ ጊዜ ይፍቱልንና እኛ የምንማርበትና ከዛ በኋላ የሙሴ ሚስት ማናት ምንድናት የሚለውን ደግሞ ሁለተኛ ጥያቄ ይሁን። ግን ጣዖት አምላኪ የሆነችበትን ብንማርስ ያሬድዬ ማወቅ ስለፈለግኩ ነው። እሱን ኢትዮጵያ ጣዖት አምላኪ ናት ስለተባለ
ምናልባት
ያሬድዬ ይቅርታ።
እስቲ ረጅም ሰዓት እንደው እንዳላችሁት ከታችም ሰዎች አሉ እና የሆነ ፋይዳ ቢስ የሆነ ሀሳብ እንዳይሆን ተነስቶ አቅጣጫ መያዙ ላይ ቀረ እንደው ክርስቲያንም የሚያነሳቸውን ሀሳቦች ፈርጅ ያስይዛቸው የሚል አስተያየት ለመስጠት እንደው መመላለስ ብቻ ሆነ። መነሻ ርዕስህ ከአዲስ ኪዳን ሆኖ የምታወራው ህግ የብሉይ ወይንም ደግሞ የቀደመውን ስርዓት እየሆነ ነው እና ያንተን አቋም ራሱ እኔ እንደው ብትፈቅድልኝ የኔን ጥያቄ አብረህ እንደው መዝሙሬ ላይ እንትን ለማለት ሳይሆን የአይሁድ እምነት ቅድም አንተ አይሁዳዊ የወንጌል አማኝ እንደው ከሌሎቹ የወንጌል አማኞች ጋር ህብረት የሌለ ከሆነ ወይንም ደግሞ አንድነት ከሌለው አንተ ሁሉንም ዲፋ የምታረግ ከሆነ አቋም ከየት ወገን አድርገን እንደው ሀሳብ ራሱ እንስጥ። አንተ እንደው ሳስብ ስጋዊ ኢትዮጵያዊ ትመስለኛለህ በንግግር በምን እንደው እንትን ብለህ የገባህበት ነው ወይ አይሁዳዊነት እንደ እምነት በፀጉር መላጨት በስርዓት?
አልሰሙኝም ማለት ነው። ውዳሴ ከየት እንደሆንኩኝ አሁን የት የእምነት ተቋም ውስጥ እንዳለው በደንብ አድርጌ ራሴን ጫለሁኝ።
የአይሁድ እምነት ግን ወንድሜ የአይሁድ እምነት አሁን ከምትላቸው ስርዓቶች ትንሽ የተለየ ነው።
ቆይ አይ ቆይ አሁን ስለ ራሴ ላወራ አይደለም። ውዳሴ ከቻል እኔ ከእስራኤል ውጭ ያለው ማህበረሰብ በሙሉ አሕዛብ ነው ብያለሁ። No እኛ እስራኤላዊ ነን ካላችሁ
መነሻ ያደረግከው አዲስ ኪዳን ነው። ብሉይ ኪዳን ግን አትሂድ ስልህ መዝሙሬን ተው እያልከው ነው።
መዝሙረን እኮ እንደዛ ብዬ አይደለም የጠየቅኩት።
አዲስ ኪዳን
የትኛው ላይ ነው የገባኸው አንተ? የመቼ ነው የገባኸው? ቤተክርስቲያን የሆንከው መቼ ነው ብዬ ነው የጠየቅኩት። መጀመሪያ ስጀምር
ይኸውልህ እሺ፣ እሱን እኮ ስታነሳ ነው አንተ አሁን አህዛብ ቤተክርስቲያንንና ህዝብን ማብራራት ላይ አይደለም ርዕስህን ያረከው። መነሻህ ምንድን ነው የሆነው? እኛን አሁን እዚህ ያሉ የፕሮቴስታንቶችንም ኦርቶዶክሳውያንን አንድ እኔ ህዝብ ነኝ እናንተ አህዛብ ናችሁ የሚል አይነት የአንድ ወጥ የሆነ ክርክር ቢሆን ወደዛ እንሄድ ነበር። ከዛ መነሻ ምን ሆነ? ኢትዮጵያም ጣዖት አምላኪ ናት፣ ስለዚህ ኢትዮጵያም እንደዚህ ናት ስትል እንደው ኢትዮጵያ መጽሐፍ ቅዱስ የተጠቀሰችበትን አግባብ መዝሙሬ ማንሳት ጀመረ። መዝሙሬ ያሬድ ከዛ ሲያነሳ በምን እየመለስክ ነው አንተ? No እኔ ማንሳት የፈለግኩት ይሄንን አይደለም ነው።
ላውራ ፓስተር ማለት የተለያየ ሀሳብ ስለሚሆን አሁን እየሸሹ
ያው ከያሬድ ጋር ጨርሱ።
እኔ ጋር እንጨርስ በቃ።
አሁን አንድ ጥያቄ ጠይቄያለሁ። ቆይ
እስቲ ግልጽ አድርግልኝ እስቲ እኔ
ቆይ ቆይ ውዳሴ ውዳሴ
ውዳሴ ችግር የለውም።
ዳዲዬ እስኪ እኔ አንዴ ልናገር።
እሺ
ዳዲዬ እኔ ምንድነው
አሁን የጠየቅኩት ጥያቄ ምንድን ነው?
አንዴ አንዴ ቆይ እንጨርስ ከክርስቲያን ጋርና አንዴ አይ ከአንተ ጋር እንጨርስ ነው ያልኩት።
ሙሴ ኢትዮጵያዊቷን አግብቷል ስለሚባል ቆይ መዝሙር ቆይ ቆይ አይ አላወራሁም እኔ ላልክ ማስረጃ ስጠኝ።
ፓስተር ሶፊ?
ይሰማል።
ይቅርታ፣ ኦሪት ዘኍልቍ ምዕራፍ 12 ቁጥር 1።
እሺ፣ ኢትዮጵያዊቷ እንዳገባ።
አዎ፣ ያንብቡት፣ ያንብቡት እስቲ።
ሰው ሚስቱ የማን ልጅ ናት? ዮቶር የት ሀገር ነው የሚኖረው?
እሺ፣ እሱን እንግዲህ ወደኋላ አንዴ ታሪክ ከፍቼ ማንበብ አለብኝ ላሳየሁት። ጥሩ። ለማንኛውም ግን ኢትዮጵያዊቱን አገባ ይላል። ይኸው ኢትዮጵያዊቱ ይላል።
እኮ የቶር ቆይ ቆይ።
የኢትዮጵያዊ አግብቷል የሚለው ማስረጃ የታለ አሉኝ። ይኸው ኢትዮጵያ አግብቷል የሚለውን ሰጥቶት አይደል?
እኮ የማን ልጅ አገባ ብዬ ጠየቅኩ።
እሺ፣ የዮቶር ልጅ አልኩኝ።
ዮቶር የት ነው የሚኖረው?
እሱን ቆይ አንዴ ወደኋላ ሄጄ ማየት አለብኝ። እስከዛ ይቀጥሉ እርሶ።
እኮ የት ነው? አይ ጥያቄ እኮ እየጠየቅኩ ነው።
እኮ ልቀጥል በደንብ ሊየው ማለት ነው። አንዴ ዝም ብዬ እንዳላወራ ብዬ ነው። እርሶ ይቀጥሉ እስከዛ።
እሺ አንብቡና ነው። እሺ።
እኮ ይቀጥሉ እስከዛ ኢትዮጵያ የሚለውን ይፍቱ።
አይ በቃ ምንም አልቀጥልም እኔ እኮ።
አሀ፣ ለምን እንደማይቀጥሉት?
እሺ እቀጥላለሁ።
ኢትዮጵያ ለማግባቷ ማስረጃ አምጣ ሰጠው።
ሂዱ እሺ፣ ሂዱ እሺ። እኮ መረጃ አምጡ፣ mute አድርጉና አምጡ። እሺ።
ሰጠው። ኦሪት ዘኍልቍ 12:1።
በደንብ ስሙ። የሚኖርበትን ቦታ የሚያሳይ ነው።
No, ኢትዮጵያዊቱን ያገባውን ነው የምሎት ያለው። ቆይ አንዴ
የት ነው የሚኖረው ብዬ ነው የጠየቅኩት።
እኔ ስለ አባትየው አይደለም ስለ ልጁ አይደል ጥያቄው። የት አለ ኢትዮጵያዊቱን ያገባው አይደለም የሚለው።
ዮቶር የማንን ልጅ ነው ያገባው?
አንዴ ቆይ አንዴ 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 ጥያቄው የነበረው አንዴ ስሙኝ፣ አንዴ ጥያቄው የነበረው ማስረጃ አምጣሉኝ።
ኢትዮጵያዊ ነኝ ኢትዮጵያዊ ነው ስላል ቆይ ቆይ።
የኦሪት ዘኍልቍ አንዴ ቆይ አንዴ አንዴ አንዴ
የማንን ልጅ ነው ያገባው ስሉት የዮቶርን ብለውኛል። እንደ አሁን እኮ መረጃ ላምጣሉ።
ኧረ ሀሳብ ልስጥ አንዴ። ጥያቄዎት የነበረው ምን? ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ። ይኸው ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ኢትዮጵያዊቱን አግብተዋል።
እኮ መረጃ አምጡልኝ። አሁን እኔ ላውራ አውራ ብለውኛል እኮ።
አንዴ ቆይ ልጨርስ ሀሳቤን please፣ ሀሳቤን ልጨርስ አንዴ። ውዳሴ ቆይ አትግቡ። So ኢትዮጵያዊ ለማግባቷ ማስረጃ አምጣ። ይኸው እኔ እንዲያውም እዚህ ላይ መቆም ይችል ነበረ to be honest። ይኸው ኢትዮጵያ ለማግባቱ ማስረጃ ይኸው አመጣው። ምን የሚለው? ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ይላል። ስለዚህ ይኸው ማስረጃ አመጣው። Okay፣ አሁን go ahead እርሶ ኢትዮጵያ አንዴ እንዲያውም ቆይ okay፣ በዚህ መልኩ ላድርግ።
የማንን ልጅ ነው ያገባው? ለምን ይሸሻሉ?
እንዲያውም
ቆይ መምህር ኖቷል።
እኔ አይ መምህር አይደለም ተማሪ ነኝ። እርሶ ኖት መምህር።
እሺ እንደዛ ከሆነ የማንን ልጅ ነው ያገባው ስሎት፣ ቆይ ስሙ፣ ቆይ please mute አድርጉ።
አዎ እኔስ እንዲያውም እሱ አይመለከተኝም ለመናገር።
እኔ ላውራ ደግሞ።
ቆይ አንዴ አንዴ ልመልስ አንዴ ልመልስ አንዴ እኮ ልመልስና ያወራሉ።
ቆይ እኔ ላውራ ደግሞ። ቆይ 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 አይደለም እኔ ላውራ ነው።
እኔ እንዲያውም
በጣም አውሩ።
የማን ልጅ እንደሆነች እንዲያውም እኔ አይመለከተኝም።
አይደለም ቆይ
ማስረጃ የጠየቁኝ አንዴ ልመልስሎት ነበረ፣ ግን አካሄዱ ጥሩ ስላልሆነ ይሄ ሸሸኝ ፈራኝ የሚል አካሄድ ስላሎት ስለዚህ በእርሱ አካሄድ ልሂድና እኔ ስለ ዮቶር አያገባኝም።
እሺ
እንዲያውም ይኸው ጥያቄ ጠየቁኝ፣ ሙሴ ማንን ያገባው አሉኝ። ኢትዮጵያዊቱ ለማግባቷ ማስረጃ አምጣሉኝ። ይሄ ኢትዮጵያዊቱን አግብቷል። ዘኍልቍ 12:1 ይቀጥሉ።
ኢትዮጵያ ይችን ኢትዮጵያ መሆኑ ማስረጃ አይ ማስረጃ እርሶን ነው እንጂ የምጠይቀው።
ጠየቁኝ፣ አመጣ። አይ እኔ ጠየቀው በቃ አለቀ።
አንድ ልጅ ነው ያገባው ስል ቆይ ቆይ መዝሙር ቆይ ቆይ አታምታቱ፣ አታምታቱ፣ ማምታታት የለም።
የእኔን ጥያቄ የጠየቁትን ጥያቄማ እኔ አልመልስሎትም። አይ አይ no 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 እኔ ጠይቄዎት ነበር ይሄን ጥያቄ።
ቆይ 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 መዝሙር ቆይ ቆይ ሙሴ ቆይ ቆይ ቀስ ብለን እናውራ።
ስለዚህ ወደ እኔ እንዳያዞሩት እኔ አልመልስም። አይ አልመልስም።
ብዙ ወደ 2000 ምናምን ህዝብ ነው ያለው።
አዎ ይሄ ለእርሶ የጠየቁት ጥያቄ ለእኔ አምጡታ።
ቆይ ቆይ ስሙኝ። ሙሴ ኢትዮጵያዊ ነው ያገባው ብለውኛል። የማንን ልጅ ስል የዮቶሩን ብለውኛል። መረጃ ላምጣ አውራ ብለውኛል። ሂዱ መረጃ አምጡ። እኔ
አልመጣም። ምክንያቱም የእርሶን ጥያቄ እኔ እንድመልስ እያደረጉኝ ስለሆነ አልመልስም።
ውሸት መሆኑን አያቸዋል።
ችግር የለውም። ጥያቄን ይመልሱ። አሁን እኔ ዋሸው፣ እርሶ እስቲ እውነቱን ያውሩ።
በቃ ስለዚህ ስለ አህዛብነት እንቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን ጥያቄ ከቅድም ጀምሮ የጠየኩትን
ሙሴ አላገባም። ኢትዮጵያዊ ልጅ አላገባም። ቆይ እንቀጥል
ከቅድም ጀምሮ ጠይቄዎታለሁ። ኢትዮጵያ የተባለችው አንዴ ቆይ አንዴ አንቀጥልም።
እንቀጥል። አሁን ህግ ለእኛ እንደተሰጠ ልቀጥል። ለእስራኤላውያኖች ብቻ እንደሆነ
ኢትዮጵያ የሚለውን define አድርጉልኝ። ጥያቄ እሱ ነበር። እኔ እንድመልስልዎት አይ ጥያቄ ነው ለእርሶ፣ እኔ አልመልስም ለእርሶ።
እርሶን እኮ ጠየቅኩት። እርሶን እኮ ሙሴ ቆይ ቆይ አይ ቆይ ማለት ብዙ የሚሰማን ሰው አለ ከታች።
አዎ
ሙሴ የዮቶርን ልጅ ነው ያገባው፣ እሷ ደግሞ ኢትዮጵያዊ ናት አሉኝ እኮ።
ኢትዮጵያ የሚለውን define አድርጉ። የእርሶን መልስ እኔ አልመልስም።
ኢትዮጵያዊ ናት አሉኝ ነው መዝሙር።
ኢትዮጵያዊቱን ይላላ መጽሐፉ።
ዮቶር የት ነበር ሲኖር የነበረው?
ስለ ዮቶር አይደለም የሚያገባኝ እኔ ስለ ኢትዮጵያዊቱ ማግባቱ ነው።
ስለዚህ አልመለሱልኝም። አሁን ወደ ሌላ ጥያቄ
አይ ጥያቄ አንቀጥልም። እችኑ ላይ ነው የምጠይቀው።
እየሸሹ እየሸሹ እኮ ሊያመልጡ ነው።
ኢትዮጵያ አይ ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም። ችግር የለውም።
ስለዚህ
ከሳቁ በኋላ ጥያቄ ይመልሱ።
ይሄ ሰው
ወደ እንትን ልቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም።
ይኸው መረጃ አምጡ ሂዱ ላምጣ ብለዋል። ቆይ ቆይ አለቁትም። ከዚህ ቦታ የትም አልሄድም እኔ።
በቃ ኢትዮጵያ የሚለውን ይንገሩኝ።
ዮቶር ያገባው ኢትዮጵያዊን ነው ብለዋል። መረጃ አምጡልኝ።
ጥያቄን ይመልሱልኝ። ኢትዮጵያ የሚለውን የእርስዎ መልስ እኔ አልመልስልዎትም።
ይቺ ኢትዮጵያ መሆኗን እሺ ማስረጃ ልቀይሩለት።
የእርስዎ መልስ እኔ እንድመልስ። አይ እኔ ምንም ይመልሱልኝ ጥያቄን። ኢትዮጵያ የሚለው ቅዱስ ማንን ነው ብዬ ቅድም ነው የጠየቅኩት።
ጠየቅኩኝ እኮ እኔ ማንን ነው ብዬ ጠየቅኩኝ።
እኔን የማይጠይቁኝ ለእርሶ የእርሶን ጥያቄ ለእኔ መልሰው እንዴ ይመልሱልኝ።
የህፃን ጨዋታ ነው የሆነው ፓስተር። ስለዚህ ከአሁንም አልቻሉ መጽሐፍ ሊያገላብጡ ነበር።
እኔ የፈለኩ ኢትዮጵያ የሚለው በመጽሐፍ ቅዱስ ማን ነው? ከቅድም ጀምሮ ጥያቄ ይመለስልኝ ፓስተር ሶፊ።
የእኔ መች ተመለሰልኝ?
አንድ ጊዜ
በቃ ስለዚህ ምንም ችግር የለውም። የግዴታ እኔና እርሶ መስማማት አይጠበቅብንም። ምክንያቱም አካሄዶ ስለገባኝ የእርሶን ጥያቄ እኔ እንድመልስ አልመልስለትም መቼም።
ለምን ይፈሩታል? ማለት የቶር ኢትዮጵያዊ ነው አይደል? ተጽፎለት የለ እንዴ? የዩኒቨርሲቲ መምህራን ሳይቀሩ ፕሮፌሰሮች ሳይቀሩ ጽፈውለታል እኮ።
እኔ በጣም ስለምፈራ አንዴ ቆይ ተብዬ እኔ በጣም ፈሪ ስለሆንኩኝ እርሶ ደግሞ ጎበዝ ደፋር ስለሆኑ ኧረ እኔ ብሳለሁ።
እኔ በጣም ፈሪ ነኝ።
እኔ ነው ከቅድም ጀምሮ ፈራ ያሉኝ እና እኔ ፈሪ አላልኮትም እስካሁን።
እኔ አቅም የለኝም።
እርሶ ግን እኔን ፈራ ስላሉኝ ኢትዮጵያ የሚለውን ይፍቱልኝ።
ላምጣ እኮ አሉ። ላምጣ ሄጄ እኮ አሉ። Document ላምጣ እኮ አሉ። ላምጣ አንተ አውራ አሉኝ እኮ።
ኢትዮጵያ የሚለውን ይፍቱልኝ።
እሺ ላውራ ሄዶ አምጡ አልኩኝ እኮ።
ኢትዮጵያ ኢትዮጵያ በመጽሐፍ ቅዱስ ኢትዮጵያ የሚለውን ይፍቱልኝ።
ተከባበሩ። ጥሩ ነው፣ ጥሩ ነው። እያለው ጊዜያችን ትበላላቸው።
አዎ አንዴ አንዴ ካልሆነ ማቆም እንችላለን።
ፓስተር ፓስተር ሶፊ፣ የመጀመሪያ የገባንበት ጥያቄ ህግ ለማን ነው የተሰጠው ወይንም አይሁድ ማን ነው አህዛብ ማን ነው የሚለውን ሀሳብ ነበር። ሊመልሱልኝ አልቻሉም። ነገሩ ወደ ሀገር ተቀየረ። ሙሴ ደግሞ የዮቶርን ልጅ አግብቷል። ዮቶር ደግሞ ኢትዮጵያዊ ነው ተብሎ ነው የሚገመተው። ዮቶር ይኖርበት የነበረው ቦታ ማን ነው ብዬ ስጠይቅ አሁንም ሊመልሱልኝ አልቻለም። ከቻሉ አሁንም ፓስተር ነግረክ ህግ ለማን ነው፣ አሚን አህዛብ ማን ነው፣ አይሁድ ማን ነው የሚለውን በትክክል እንነጋገር።
እሺ ሀሳብ ደግሞ ልስጥ። እኔ mute አድርጉልኝ ፓስተር ሶፊ። እኔ በጣም አልወድም ይሄ እንደ ልመናና እንደ negotiator መሀል ላይ እንዲያው የቤቱ ባለቤት እባክህ፣ ይሄ ምንም የሚያስኬድ በሳል ነን ከሚሉ ሰዎች የሚያስኬድ ሀሳብ ነው። ግን ምን ላድርግ፣ ወደዚህ አይነት ስንፍና ውስጥ ልግባ። ምን ተባለ? እናንተ ጣዖት አምላኪ ናችሁ የሚል claim ተደረገ። እኔ ጣዖት አምላኪ አይደለሁም፣ እኔ እስራኤላዊ ነኝ በስጋ፣ እናንተ ግን ጣዖት አምላኪ ናችሁ፣ ኢትዮጵያውያን ጣዖት አምላኪ ናችሁ ብለው ትልቅ ነገር ተናገሩ። Claim አደረጉ አይደለ? Okay። ስለዚህ ወደኋላ ሄደን በመጽሐፍ ቅዱስ ኢትዮጵያ እጆቿን ትዘረጋለች የተባለችው፣ ኢትዮጵያ ለእግዚአብሔር ትሰግዳለች የተባለችው፣ እቺ እግዚአብሔርን የምታውቀው፣ እቺ በብሉይ ኪዳን የተመሰከረላት፣ እግዚአብሔር ራሱ ትሰግዳለች ብሎ የነገረን ያስተማረን፣ ዳዊት በመዝሙሩ የነገረን፣ okay፣ እቺ ኢትዮጵያ ማን ናት? ጣዖት አምላክ የተባለችው ኢትዮጵያ ናት ወይ? ስለዚህ ኢትዮጵያን ይንገሩኝ፣ ማን ናት እቺ ጣዖት አምላክ እያሉ የሚፈርጇት? በመጽሐፍ ቅዱስ ግን ኢትዮጵያ የተባለችው እግዚአብሔርን የምታውቀው አካል ማን ናት ስል ወዴት ተካሄደ? እንዲሁም ሙሴ እኮ ኢትዮጵያዊቷን አግብቷል ስል ማስረጃ አምጣ ተባልኩ። ይኸው ኢትዮጵያዊቷን አግብቷል አልኩ። ስለዚህ ኢትዮጵያ ማን ነው የሚለውን ጥያቄ ከቅድም ጀምሮ ስጠይቅ ነበር። ተመለሰና አንተ መልስልኝ ሆነ። ይሄ ደግሞ አያስኬድም። እርስዎ ነው መመለስ ያለቦት። ካልተስማማን ግዴታ አይደለም። By the way ክርስቲያን ለህዝቡ ትተን ፍርዱን ሌላ ውይይቶች ከሌሎች ጋር መቀጠል እንችላለን። በእኔ በኩል ያለው አቋም ይሄ ነው። ፓስተር ሶፊ።
እሺ፣ መልስ አላገኘውም። መጀመሪያ ልንነጋገር የገባንበት ሀሳብ እኔ እንደውም የመጽሐፍ ቅዱስ ክፍል ተናግሬ አንደኛ ቆሮንቶስ 10:32 ላይ አሕዛብ የሚባል ማህበረሰብ አለ፣ አይሁድ የሚባል ማህበረሰብ አለ። እንደውም ኤፌሶን 2:10 ጀምሮ ቁጭ አድርገው ይናገራል። ማን ነው አሕዛብ፣ ማን ነው አይሁድ፣ ማን ነው ቤተክርስቲያን ማን ነው በሚለው ሀሳብ ላይ ለመነጋገር ነበር ህግ የተሰጠው። ምክንያቱም ኢትዮጵያ ውስጥ ትልቅ ስህተት አለ። የኦሪት ህግ ለኢትዮጵያ እንደተሰጠ ተደርጎ ይወራል። ታቦት ለኢትዮጵያ እንደተሰጠ፣ ነቢያቶች even አባቶች እንዳላቸው ተደርጎ ይወራል።
ርዕስ ዝም ብለው እንዲያወሩ እየፈቀድክላቸው ነው ከርዕስ ውጭ።
ቆይ ቆይ፣
እኔ አቋምህን ባውቅ ደስ ይለኝ ነበር።
አይ ትክክል አይደለም።
አንድ ጥያቄ አንስቼ ነበር ክርስቲያን፣ አቋምህን ያንተን የእምነት አቋም ቅድም ያልከው ራሱ እርስ በርስ የሚጋጭ ነገር ነው። እንደው ከመዝሙሬ ጋር ብቻ ላውራ ብለህ አጠበብክና አሁን ደግሞ ፍላጎትህን ብቻ ማመድ ጀመርክ። ቅድም የአይሁድ ፕሮቴስታንት፣ አንዴ ድነት፣ የአይሁድ ፕሮቴስታንት ነኝ እኔ የአይሁድ ወንጌላዊ አማኝ ነኝ ብለሃል።
ተግባብተዋል። እነሱ ተግባብተዋል።
So እኔ ቅድም ብዬሃለው መነሻህ የጳውሎስ መልእክት ከቆሮንቶስ ሆኖ ሕግ አይሁድና አህዛብና ክርስቲያን ሆኖ አንተ ግን ከብሉይ ኪዳን እንዲጠቀስ ሳትፈልግ ከሁለቱም የማንሳትህ ምክንያት ምንድን ነው? አንተ እውነትም እንደምትለው ጥያቄ አስጨርሰኝ አስጨርሰኝ።
ውዳሴ ውዳሴ አልገባህም አልገባህም አንተ ለዛ ነው።
እኔ ቀኑን ሙሉ ሰዓቴን ሰውቼ የሰማሁህ እንደው ፍሬ ያለው ነገር እንድንነጋገር ብዬ ነው። አሁን አታስቁመኝ። ብዙ ሰዓት ስታወራ ጠብቄ የለ ክርስቲያን፣ ያንተን የእምነት አቋም እንደው አሁን ከዚህም ከዚያም ሳትሆን ቀርተህ ቅድም እንዳልከው እነ ሶፊ ወይ ፕሮቴስታንቱ ከኔ ጋር የሚመሳሰሉት እነሱ እኔ የስጋ አይሁድ የሆንኩ ፕሮቴስታንት ነኝ እያልክ ነው። እነሱ ደግሞ አህዛብ ከአህዛብ ወደዚህ የተቀላቀሉ ናቸው ብለሃል። So አንተ ቅድም የምትጠይቀው ጥያቄ መልስ ስትሰጥ ሌላ ጥያቄ እየፈጠርክ ነው። ይሄንን ደግሞ እኔ ጥያቄ ፈጥሮብኛል። የኔ ጥያቄ ቅድም እንዳነሳሁ አንድ ጥያቄ ብቻ መልስልኝና ወደ ሌላው ሀሳብ እንሂድ። የኔ ጥያቄ ምንድን ነው? አንተ በስጋ አይሁድ ነኝ። አዎ እንደው ኢትዮጵያዊ እንደሆንክ የሚያሳብቁ ብዙ ነገሮች እያሉ ነው። እኔ ስጋዊ አይሁድ ነኝ ወይንም ደግሞ እስራኤል ነኝ፣ ስለዚህ እኔ ነኝ ህዝብ፣ እናንተ አህዛብ ናችሁ የሚል defamation አንስተሃል። አንተ ቅድም እንዳልኩ ከሌላው ፕሮቴስታንት የተለየህበትን መንገድ ንገረኝ፣ ወይ ደግሞ ሌላውን የምታይበትን። አሁን ኦርቶዶክሳውያን አሉ እዚህ፣ ፕሮቴስታንቶችም ስላሉ።
እሺ፣ እንደዛ ከሆነ የመጽሐፍ ቅዱስ ክፍል፣ እኔ በመጽሐፍ ቅዱስ ማውራት ነው ደስ የሚለኝ በጣም። ከዛ ውጭ ማውራት ብዙ አልወድም። ኤፌሶን 2:10 ጀምሬ ያለውን የመጽሐፍ ቅዱስ ክፍል ላንብበው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይልና 11 ላይ ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ፣ እናንተ በስጋ አህዛብ የነበራችሁ፣ የግርዘት ኪዳን ያልተሰጣችሁ፣ ሕግ ያልተሰጣችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይሄን አስቡ። ምን ተብሎ ተሰድቧል? አሕዛብ ጣዖት አምላኪ፣ ያልተገረዘ፣ ሸለፈታም፣ የእግዚአብሔር ሕዝብ ያልሆነ ተብሎ ይሰደባል። ዳዊት ታስታውሳላችሁ ጎልያድን ይህ ያልተገረዘ ኪዳን የሌለው ሲል አሕዛብን ነው። አሕዛብ ነው።
ክርስቲያን ያንተን የእምነት አቋም ንገረኝ ነው ያልኩ ወንድም አለም።
ቆይ ቆይ እኮ ልናገር ነው፣ ልናገር ነው።
እሺ አሁን ስለ ግርዘት
እኔ ማን እንደሆነ ልናገር ነው። ቆይ ቆይ አሁን mute አድርጌያለሁ እኮ ውዳሴ፣ እያወራሁ ነው ውዳሴ፣ በደንብ ስሙኝ።
እያወራ እኮ ነው።
ቆይ ስለዚህ እናንተ አስቀድሞ በስጋ ከክርስቶስ ኢየሱስ የመስቀል ስራ በፊት ሁለት ህዝብ ነው ያለው። የኪዳን ህዝብ ያልሆነ አሕዛብ ኢትዮጵያን ጨምሮ፣ የኪዳን ህዝብ የሆነ እስራኤል። ለዛ ነው ብሉይ ኪዳን መጽሐፍ የእናንተ አይደለም ብዬ የምናገረው ለዚህ ነው። Even አራት ወንጌል ውሻ ነው ስማቸው። ኢየሱስ ማቴዎስ 15:22 ላይ አንድ ከነዓናዊት ሴት መታ ልጄ ታማለችና ፈውስልኝ ስትለው no እኔ ከእስራኤል ቤት ቆይ ቆይ ከእስራኤል ቤት ለጠፉት በጎች ነው የመጣሁት፣ የልጆችን እንጀራ ይዞ ለቡችሎች መስጠት ተገቢ አይደለም እናንተ።
ይኸውልህ ክርስቲያን ወንድም አለም እሺ ይቅርታ፣ በጣም ይቅርታ ወንድሜ። እሺ
ቆይ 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 ልጨርስ። ቡችላ ነው የሚላቸው።
እሺ ክርስቲያን እሺ፣ አሁን እኔ የእምነት አቋምህን ነበር የፈለግኩት።
ቆይ ቆይ ልጨርስ፣ ውዳሴ አስጨርስ አስጨርሱኝ። ቆይ እኮ ይኸውልህ ኤፌሶን ላይ እያነበብኩ ነው።
ስብከትህን መስማት ጊዜ የለኝም።
ቆይ ቆይ
Personally ከአንተ ጋር የእምነት አቋምህን ንገረኝ ነው ያልኩ።
ቆይ ቆይ እኮ ቆይ የእግዚአብሔር መንግስት ቀርብ ቆይ የእግዚአብሔር መንግስት ቀርባለችና ቆይ ቆይ ውዳሴ ውዳሴ ትልቅ ሰዎች ነን።
የእምነት አቋምህ አንተ አህዛብና ህዝብን መጽሐፍ ቅዱስ የለያየበትን መንገድ እንድትነግረኝ። አንድ ደቂቃ
ቆይ አንድ ደቂቃ አይ ቆይ ልጨርስ።
ጥያቄን መልስ ወይ
ቆይ እኮ ልመልስ ነው።
ክርስቲያን አንዴ አቋምህን እንዲህ ነው የኛ አቋም።
አሁን እኔ ማን እንደሆንኩኝ
ቆይ ለምሳሌ ቅድም እያነሳን ነበር፣ ኦርቶዶክሶች እኛ ከሌላው ቤተ እምነት የምንለየው ይሄ ይሄ ነው ነጥባችን እያልን ነው። አንተ አሁን አህዛብ ናችሁ የሚለውን defamation ተው። እኛ ህዝብ እንደሆን ወይንም ደግሞ የእግዚአብሔር ልጆች መሆናችንን በብዙ መንገድ አረጋግጠንላል። አንተ ከአዲስም ከብሉይም እየዘለል
ማስረጃ እሺ፣ ቆይ ማስረጃ የኪዳን ህዝቦች ነበራችሁ? የግርዘት ኪዳን ተሰጥቷቸዋል?
ስለማን ነው የምታወራው? አንተ አሁን ስለ እምነትህ ንገረኝ ነው፣ የእምነት አቋምህን ንገረኝ።
ውዳሴ የግርዘት ኪዳን ተሰጥቷችኋል ወይ?
አሁን አንተ ስለ አዲስም ስለ ብሉይም አንድ ላይ እያወራ ስለሆነ የእምነት አቋምህን ንገረኝና እዛ ላይ ቆሜ እናውራ።
የግርዘት ኪዳን ለአህዛብ ተሰጥቷል ወይ ነው? መልሱልኝ። ለአህዛብ ቆይ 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 ውዳሴ እዛም እዛም አትበሉብኝ please።
የእምነት አቋምህን ንገረኝ ወንድም አለም። አንተ ነህ እዛም እዚህም እስቲ ንገር።
አህዛብ ቆይ ቆይ የኪዳን ህዝብ ተሰጥቷል ለእናንተ?
የክዳን ህዝብ ማለት
የግርዘት ኪዳን የግርዘት ኪዳን
አንተ የት ላይ ቆመህ ነው? መጀመሪያ ንገረኝ። አሁን ከአንተ ጋር ለመነጋገር
የግርዘት ኪዳን ለእርሶ ተሰጥቷል ወይ? መልሱልኝ።
እኔ ለአንተ ጥያቄን መልስና ወደ ጥያቄ እንሄዳለና ጥያቄን መልስና ጥያቄን መልስና ወደ አንተ ጥያቄ እንሄዳለን።
እኔ ማን እንደሆንኩ ቆይ ቆይ ውዳሴ mute አድርግ። እሺ ልመልስሽ ልመልስሽ
ያንተ አቋም አሁን አንተ ስጋዊ፣ እኔ ስጋዊ አይሁድ ነኝ ወይም ደግሞ ስጋዊ እኔ ህዝብ ነኝ፣ ሌሎቻችሁ አህዛብ ናችሁ፣ ህግ ለእኔ ነው የተሰጠው፣ ህግ ከኔ ጋር ነው ከሆነ እሱን ግልጽ አድርግልኝና የአይሁድ ቤተ አይሁድ ከሆንክ ግልጽ አድርግልኝ።
Mute አድርግሽ ውዳሴ Mute አድርግሽ። አሁን ብዙ አናውራ። Mute አድርግልኝ፣ ማን እንደሆንኩ ልናገር። Mute አድርግልኝ በቃ please።
እሺ እሺ፣ በቃ እሱን ተናገር።
ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ሁለት ህዝብ አለ እዚህ ላይ።
በስጋ የተገረዘ አለ፣ በስጋ ያልተገረዘ አለ። በስጋ የተገረዘው የኪዳን ህዝብ ነው። በስጋ ቆይ ኧረ ቆይ ልጨርስ።
ንገረን ወንድም ማለት እጭ አንተ ደግሞ ህፃናት ቱና
የኔን ልናገር እኮ ነው። እኔ እኮ ውዳሴ please mute አድርጉ እንዴ። የኔን እኮ ነው የምናገረው። እኔ ሁለት ህዝብ አለ። እኔ ከየት ወገን እንደሆንኩ ልናገር እኮ ነው። ልጨርስ እንጂ። ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ፣ ከእግዚአብሔር መንግስት ርቃችሁ የነበራችሁ፣ ቡችላ የነበራችሁ፣ ድንጋይ የነበራችሁ፣ የበረሃ ወይራ የነበራችሁ ያልተገረዘ ህዝብ አለ። ዘጸአት 24:7 ላይ ኪዳን ያልተሰጠው፣ አሮጌ ኪዳን ያልተሰጠው ህዝብ ማለት ነው። በስጋ በእጅ የተገረዘ የተባሉ እኛ እስራኤላውያኖች አሉ። ያልተገረዙ የተባሉት አህዛብ ፍልስጤም፣ ሱዳን፣ አሜሪካ፣ ጃፓን፣ ኢትዮጵያ ያልተገረዙ ነው፣ የኪዳን ህዝቦች ያልሆኑ ናቸው።
በቃ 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 እኔ አንተን ድስኩር ሊሰማ አሁን እዚህ አልቀመጥም።
ቆይ ቆይ ልጨርስ። ቆይ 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 በዚያ ዘመን በደንብ ስሙኝ።
ይኸውልህ ክርስቲያን ያንተን የስጋ ድስኩርና ስድብ ሊሰማ ፈቃደኛ አይደለሁም።
ቆይ ቆይ mute አድርጉ please። እስኪ ኪዳን ተሰጥቶኛል ካሉ አሳዩኝ ከመጽሐፍ ቅዱስ ላይ።
ሌሎች እንዴ ስለ አንተ አቋም ንገረኝ እያልኩ አንተ እኔን ሌላው እዚህ ስንት ሰው እየሰደብክ እንደሆን ታውቃለህ? አንተ defamation አንተ
እርሶ የኪዳን ህዝብ ነኝ ካሉኝ ማስረጃ አምጡ ከመጽሐፍ ቅዱስ ላይ ከ81 አሃዱ።
እኔ ህዝብ ነኝ አህዛብ ነኝ አሁን ለማለት አንተ ማነህ እኮ እያልኩ ነው።
ቆይ ግን ይቅርታ በመሀል ልግባና እስቲ ክርስቲያን ምን ብሎ ነው የተሳደበው? እኛም ተሰድበን ከሆነ ባልገባን ሁኔታ ምን ብሎ ነው የተሳደበው?
ድንጋይ ቡችላ እየሰማ ነው።
እየተሳደቡ ቆይ ልድገመው
ድንጋይ
አዎ ብሎሃል።
ልድገመው ፓስተር ሶፊ።
እንደ ማንን?
ሶፊ እንደሱ አላልኩም። ቆይ ሶፊ እንደሱ አይደለም ያልኩት። በደንብ ስማኝ ሶፊ ወንድሜ። ቆይ ያልኩት አህዛብ ማለት ቆይ ቆይ ልናገር ኃይሌ ቆይ
ስድቦ ሳይሆን ፓስተር ሰድቦ ሳይሆን መጽሐፍ ቅዱስ ነው ያለው።
ቃል በቃል ድንጋይ ብለሃል።
ልናገር ቆይ ልናገር ውዳሴ
አሁን ድንጋይ የሚለውን እንዳንተ ቃል ነጠቃ ካስፈለገ እስቲ ድንጋይ የተባል አህዛብ ድንጋይ የተባሉበትን ጥቅስ ንገረኝ። አህዛብ አይደለሁም እንዶ ለአህዛቦች አህዛብ
ለአብርሃም ከነዚህ ከድንጋይ ያስነሳለታል ብሏል እኮ ዮሐንስ።
እና ከአህዛቦች ማለት ነው
ቆይ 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 ልጨርስ።
አይደለም
ውሻ ቆይ ቡችላ ናችሁ ያልኩት ፓስተር ሶፊ
ማለት ነው።
እኛ ቡቺ
ቡችላ
ይኸውልህ
አንተ shepherd ነህ።
የሌላቸው ናቸው።
ዝም በል።
አንተ ወንድ ክርስቲያን
ኧረ አንተስ ምንድን ነህ ቦቢ?
ያንተ ዓለም ይሄ ክርስቲያን
ተመስገን
አይ መጽሐፍ ቅዱስ ያለውን ነው ያለው።
ያንተ ስጋዊ ድካምና ስጋዊ ሃይማኖትህን ልሰብካቸው የምችላቸው ሰዎች ስላሉ እነሱን ስበካቸው።
ውዳሴ እኔ አሁን አላልኩም። ኪዳን ከተሰጥቶት አሳዩኝ ከመጽሐፍ ቅዱስ ላይ ኪዳን አለኝ ካሉ ከመጽሐፍ ቅዱስ ላይ ያውጡ።
Personally እኔ መጀመሪያ ከአንተ ጋር ለማውራት ያንተን የእምነት ሚዛን አሳየኝ።
ከመጽሐፍ ቅዱስ ቆይ ቆይ ዝጉልኝ አንድ ጊዜ mute አድርጉ።
ምንድነው ችግርህ? ቆይ ክርስቲያን።
ፓስተር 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 የእኔ ኪዳን እንደተ